ጊዜው ወደ 1981 ላይ ማለት ነው። ፖለቲካዊ ርዕዮተ ዓለም የደርግ ጊዜ ስለነበረ በእናቴ በኩልም እንሄዳለን፣ በአባቴ በኩልም የእስልምናው እንሄዳለን ማለት ነው። አስቸጋሪ ከሚባሉ ሰዎች አንዱ ነኝ።
ከሱ ወደዚህ ለውጥ የመጣበት ነገር ምን ነበር የሚሰማ? ለውጦችህ እንዴት ነበር?
አንድ ቀን እንደዚህ እያወራን እግዚአብሔር ቀርቦት የሚያነጋግር ፓስተር አለ ሲሉ እናንተን የምታታሉትን ነገር አልቀበለውም። በዚህ ዘመን እግዚአብሔር የሚሰማ ሰው በምድር አለ እንዴ ነው የምትለው አልኩት። ላሳይ ይችላል ለማየት ብቻ አለኝ። ይሄ ነው እግዚአብሔር የሚያናግረው አልኩ። የተጣላኋቸውም ሰዎች እዛ አገኘኋቸው። ደበረኝ።
የእውነት በቃ ጌታን ተቀበልክ? ያ ቀን
ተንበርከክ ሲለኝ እኔ ተንበርክኬ አላውቅም። ለምንም ነገር ተንበርክኬ አላውቅም። ግን ያን ቀን ተንበርክኬ ያለሁ ማለት ነው። ያን ቀን ነው የተንበረከኩት እና እጄን አንሳ አለኝ። ያነሳ በጥርጣሬም ሆኜ ነሳው። እኔ የምለውን ትላለህ አለኝ። ጌታ ኢየሱስን የግል አዳኝ አድርጌ ያን ቀን ተቀበልኩ።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም በሌላ ሰማያዊ ሀሳብ በሌላ እንግዳ ወደ እናንተ መጥቻለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። እዚህ ስቱዲዮ ዛሬ የጋበዝኩላችሁ የበረከት ተልእኮ የሚል መጽሐፍን በቅርብ ጊዜ ያበረከተልን እንዲሁም በአገልግሎቱ የምናውቀው ነቢይ ሸዋንግዛው ሀሰንን ነው። ከሱ ጋራ ስለ አገልግሎት ጅማሬው፣ ጌታ በመንገዱ ስላደረገለት ነገር፣ አልፎም ስለዚህ መጽሐፍ የተለያዩ ነገሮችን እንድንጫወት ጋብዘነዋል። አክብረን ስለመጣ እጅግ አድርጌ አመሰግናለሁ ነቢይ። ዌልካም።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
አሜን። Thank you ስለመጣህ ደስ ብሎኛል። የዚህ መጽሐፍ ምርቃት እና የነበረበት ጊዜ ላይ ስሰማ አልነበርኩም። አሁን እግዚአብሔር እድል ሰጥቶናል። ወደ በኋላ የመጽሐፉን ሀሳብ እና የነበሩትን ጉዞዎች እናነሳለን። ምናልባት ግን ለሰማይ ፖድካስት ቤተሰቦቻችን ነቢይ ሸዋንግዛው ማን ነው የሚሉ ካሉ ራስህን አስተዋውቀንና ከኔ በተሻለ በደንብ ወደ ጨዋታችን እንሄዳለን።
እግዚአብሔር አምላክ የተባረከ ይሁን። እናንተንም ወደዚህ ስቱዲዮ ስለ እግዚአብሔር ሀሳብ፣ እግዚአብሔር የታሪክ ባለቤት በመሆኑ በሰው ልጆች ጉዞ ላይ በፍጥረት ላይ ሁሉ የበላይ ስለሆነ እግዚአብሔር፣ እናንተም በሰዎች ሕይወት ውስጥ specially ደግሞ በጌታ ቤት ውስጥ በጌታ መንገድ የሚጓዙትን ሰዎች ሕይወታቸው ላይ የእግዚአብሔር input ወይንም ደግሞ የእግዚአብሔር ነጥቦች፣ አሻራዎች አለ። አንድ ነገር ደግሞ ትምህርት ለትውልዱ ይሰጣል ብላችሁ ስለጋበዛችሁ ሁላችሁንም በጌታ በኢየሱስ ስም አመሰግናችኋለሁ። እንግዲህ ሸዋንግዛው ማን ነው? ሸዋንግዛው ከጌታ ኢየሱስ ክርስቶስ ሳያገኘው በፊት ያለው ሸዋንግዛው አለ። ወደ ጌታ ኢየሱስ ክርስቶስ መጥቶ በእግዚአብሔር ቤት ውስጥ የተመላለሰ ሸዋንግዛው አለ። በቤት ውስጥ ደግሞ አገልጋይ የሆነ ሸዋንግዛው አለ። እንግዲህ ሶስቱንም በአንድ ለመናገር ፈልጋለሁ። እንግዲህ ሸዋንግዛው የተወለደው በጅማ ከተማ ነው። ቆጪ በሚባልበት ሰፈር ነው። በታሪክ በ history ቆጪ የሚባልበት ዩኒቨርሲቲው አካባቢ ነው። የለውም ተቆጪ ነው የሚባለው እና አሁን specially ግን ቆጪ ተቆጪ አግኝተዋል እና አሁን ሰላማዊ ሰፈር ሆነዋል። እና ያው ተቆጪ የለውም የሚባለው ያው አመፀኛ በድሮ አሁን ይኖር አይኖር አላውቅም፣ ዱርዬ ወንበዴ የበዛበት አስቸጋሪ ልጆች የሞላንበት ስለነበር ነው። እዛ ውስጥ ነው ጌታ ኢየሱስ ክርስቶስ ያገኘን ማለት ነው። ስለዚህ ከዛ መንደር ከዛ ከተማ ኢየሱስ ክርስቶስን በተወለድኩበት ሰፈር አግኝቼዋለሁ ማለት ነው። ወይንም ደግሞ እሱ እኔን አግኝተዋል።
ግን እንዴት የሚለውንም እንስማ። እንዴት አገኘክ?
በእርግጥ ጌታ ኢየሱስ ክርስቶስን ላለመቀበል ወይንም ደግሞ እምነቱን ከሚቃወሙ ሰዎች አንዱ ነኝ። የመጀመሪያው አንዱ ነኝ። ምክንያቱም እኛ እናቴ በኦርቶዶክስ አባቴ በሙስሊም ነው እና ስለዚህ መሀል ላይ እንግዲህ የተንጠለጠልኩት እኔ ነኝ ማለት ነው። ወይንም የእኛ family ነው ማለት ነው። ግን አብረው ይኖራሉ። I don't know እና ይኖራሉ እና ስለዚህ ታላቅ እህቴ አግብታ አንድ መምህር አግብታ ያ መምህር ደግሞ ተሾመ አለማየሁ ይባላል። አሁን ወደ ጌታ ሄደዋል። ባለቤቷ ክረምት ላይ የሚያሳልፉት ከተማ ውስጥ ነው እኛ ጋር እየመጡ። ስለዚህ ክረምት ሲመጣ ሁል ጊዜ ስለ ኢየሱስ ክርስቶስ ይናገራል። እሱ የሚናገረኝ ሰዓት ደግሞ እኔ ስፖርት የምሰራበት ወይም ታይኳንዶ የምለማመድበት ሰዓት ነው። ልክ ልወጣ ስል፣ ልብሴን ይዤ ልወጣ ስል ሁሌ ደጇ ላይ ቆምና church ብትሄድ ጥሩ ነው፣ ጌታን ብትቀበል እያለ ያበሳጨኛል ማለት ነው። ከዚያ አንድ ቀን እንደዚህ እያወራን ሲያወሩ ዝም ብዬ ቁጭ ብያለሁ ቤት ውስጥ። እነሱ ጌታን አግኝተዋል፣ የመጀመሪያ ናቸው። ስለ ኢየሱስ ነው የሚያወሩት እና ስለ መጋቢው ማውራት ጀመረ ማለት ነው። አንድ ወጣት መጋቢ አለ፣ እግዚአብሔርን ይሰማል፣ እግዚአብሔር ቀርቦት የሚያነጋግር ፓስተር አለ ሲሉኝ ጆሮዬ ትንሽ ነቃ አለ ማለት ነው። በዚህ ዘመን እግዚአብሔር የሚሰማ ሰው በምድር አለ እንዴ ነው የምትለው አልኩት። አዎ አለኝ። እኔ እንኳን ይህን የእናንተን የምታታሉትን ነገር አልቀበለውም። ካስፈለገ መሄድ እንችላለን፣ ላሳይ ይችላል፣ ለማየት ብቻ አለኝ። እሺ አልኩና መቼ ነው የምትወስደኝ አልኩት። እሱን ለማየት፣ ሰውየውን ለማየት፣ ፓስተሩን ሮብ ቀን የወጣቶች ፕሮግራም ስላለ ክረምት ላይ ወደዛ ይዞኝ ሄደ። አይደለም፣ ይዞኝ አልሄደም። ሮብ ካለፈ በኋላ ረሳና በዛው እሱ ሄደ። ሲመጣ ቀጠሮ አልነበረንም ወይ አልኩት። ለምን እኔ ሰውየውን ለማየት ነው ጉጉቴ። በሚቀጥለው እንደገና በ15ኛው ቀን ይዞኝ ሄደ። አየሁት። ቀይ ወጣት ልጅ ነው። በእርግጥ በእድሜ ከፍ ይላል ከኔ፣ ግን እኛ ደግሞ የዛኔ 18 17 እድሜ ላይ ነው የኔ እንግዲህ የእሳትነት እድሜ ላይ ነው። አየሁት። ከዚያም በኋላ ይሄ ነው እግዚአብሔር የሚያናግረው አልኩኝ። አዎ እሱ ነው አለኝ። እሺ ለማንኛውም ስላላየው እግዚአብሔር ሲያናግረው አላየውም። እሱ ቆሞ ሲናገር ነው ያየሁት። እና ተመለስኩ። ሁለተኛ ጊዜም ስንሄድ የወጣቶች ፕሮግራም በእኛ እድሜ ያሉ በብዛት አሉ እና የተጣላኋቸውም ሰዎች እዛ አገኘኋቸው ማለት ነው። ያኛው ደግሞ ትንሽ ቋንቋውን ልጠቀመው ደበረኝ። ምክንያቱም ተጣልቻለሁ፣ ተደባድቤያለሁ፣ እዛ church ውስጥ አይቼዋለሁ እና ደስ አላለኝም። ቢሆንም የሚቀጥለው ሄድን፣ አነጋገረኝ። ፓስተሩ መጣና ጌታ ኢየሱስን ለምን አትቀበልም ብሎ ሲያነጋግረኝ አንድ ክፍል ቁጭ አድርጎ ትንሽ በማያገባኝ ገብቼ ስለ ሌላ ሃይማኖት ተከታይ እንደሆንኩ ራሴን የበሰለ ስለዛ ነገር የሚያውቅ አይነት አድርጌ ክርክር ያለ እውቀት ይላል አይደል ኢዮብ ላይ፣ ያለ እውቀት ምክርን የሚያጨልም ማን ነው ይላል። እና ያለ እውቀት ምክርን እያጨለምኩ ነበረ። አሁን ነው የሚገባኝ ማለት ነው። So ስለ ማርያም፣ ስለ ገብርኤል፣ ስለ ምን እኔ ጥልቀቱ እውቀቱ የለኝም በዛን ሰዓት። ግን እንሄዳለን እና በእናቴ በኩልም እንሄዳለን፣ በአባቴ በኩልም የእስልምናውን እንሄዳለን ማለት ነው። ያው የሁለቱም የኛ ነው ማለት ነው። እና ከዚያም በኋላ አንዳንድ ነገር ሲል መልስ አጣው። ከዚያ ተቀበላለኝ፣ ተንበርከክ አለኝ ማለት ነው እንጂ ያው በዛን ሰዓት by the way እኔ ጌታን ያገኘው ጊዜ church officially ውጭ አልነበረችም፣ እንዳሁኑ የለም። በቤት ውስጥ ነው የሚመለከው። በቤት ውስጥም ሲመለክ ሁለት ሁለት ሆነሽ ነው የምትገቢው። ሁለት ሆነሽ ትገቢያለሽ።
ሌላ ሰው ደግሞ ሁለት ሆኖ፣ ሁለት ሰዎች ሆኖ አንቺ ገብተሽ ከቆየሽ በኋላ ሌላ ሁለት ሰው ይገባል። አወጣጡም እንደዛ ነው፣ አገባቡም እንደዛ ነው።
ለምንድን ነው ብዙ ሆኖ ከታየ ጥሩ አይደለም ነው?
የጊዜው የፖለቲካው ርዕዮተ ዓለም የደርግ ጊዜ ስለነበረ እኛ አናውቅም። እኛ ዝም ብለን ያው ወጣትነቱም አለ፣ ሞቅታውም አለ፣ ሌላ ቴክኒኮችም አለ። ሰው ይመተናል፣ ይነካናል የሚል እንትኑ የለንም። ግን ቤተ ክርስቲያኒቱ የሰጠችው ነው። አንዳንዴ ፕሮግራም ተካፍለን ስንወጣ ራሱ 4 ሰዓት ከምሽቱ ይሆናል ስንወጣ ማለት ነው። ሁለት ሁለት ሲሆን እኛ ወጣቶች ስለሆንን እናቶችን ነው የምናስቀድመው ለመውጣት። እኛ እየተጫወትን እንሄዳለና እና እየዘለልንም እየተጫወትን እንሄዳለን። ለትላልቆች ሰዓት እንለቃለን እነሱ በጊዜ እንዲሄዱ። እና የጊዜው የፖለቲካው ርዕዮተ ዓለም ስለ ኢየሱስ ክርስቶስ መንገድ ጥሩ አልነበረም ማለት ነው። ከዚህ የተነሳ እንግዲህ ያው ጌታን አገኘን። ቅድም እንዳልኩሽ ነው። ተንበርከክ ሲለኝ እኔ ተንበርክኬ አላውቅም። By the way ለምንም ነገር ተንበርክኬ አላውቅም። ግን ያን ቀን ተንበርክኬ ያለሁ ማለት ነው። ያን ቀን ነው የተንበረከኩት እና እጄን አንሳ አለኝ። አነሳ። በጥርጣሬም ሆኜ አነሳው። እኔ ምለውን ትላለህ አለኝ። ጌታ ኢየሱስን የግል አዳኝ አድርጌ ያን ቀን ተቀበልኩ። እንግዲህ ጊዜው ወደ 1981 ላይ ማለት ነው። እና ጌታችን ኢየሱስ ክርስቶስን የግል አዳኝ አድርጌ የተቀበልኩት በክረምት ወራት እንዲህ ባለ ሁኔታ ነው ማለት ነው።
ልብህ ተቀበለ። ያው ብዙ ጊዜ ከሰዎች ጋር እንትን ስል ሁለት አይነት ነገር ይኖራል። ወይ በቤተሰብ ሰዎች ጌታን ያገኛሉ፣ ወይ የሆነ ቀን ወንጌል ተነግሯቸው ወንጌልን ሰምተው ግን ይህን ስርዓት የሚፈጽሙበት ጊዜ የምር ልባቸው convince ያልተደረገበት ጊዜ ይሆናል። የእውነት በቃ ጌታን ተቀበልክ ያ ቀን እንደ ወይስ እንደ ነገሩ ሆኖ ሌላ በግል ልምምድ የጀመርክበት ወይም መጥቶ መንፈስ ቅዱስን የተቀበልክበት መንገዱ እንዴት ሄደ? በቃ ወይስ ክርስትና የምር ገብቶ እዛ ጋር ጀመርክ?
በቃ ያን ቀን ነው ተቀበልኩ።
የእውነት
ክረምት ላይ እነ father ደግሞ ሌላ ቦታ ወደ ወረዳ የሚባል አለ፣ ሊሙ የሚባልበት፣ ወደዛ ስለነበር እሱም ማየት ስላለብኝ ለአንድ ወር የተቀበልኩ ቀን በሳምንቱ አስፈቀድኩ ማለት ነው። አስፈቅጄ ነው የሄድኩት። By the way
ምንም አይሉም family? ችግር የለውም church መሄድ?
አያውቁም። እናቴ ብቻ ነው የምታውቀው። እናቴ መጀመሪያ ላይ ስለምታውቅ እናቴም ሰፈሩም ደስተኛ ሆነ ማለት ነው።
በጌታ በመሆኑ።
አዎ፣ ሰፈሩ አረፈ።
ለምን?
እና አንድ ረባሽ ሰው፣ አመፀኛ ሰው በቀበሌው ካለ እሱን ሰው ሊያስተናግድ የሚችል፣ ሊያሳርፍ የሚችለው ይሄ እምነት ብቻ ነው። ስለዚህ እኔ ጌታን ሳገኝ ሰፈሩ ደስ አለው ማለት ነው።
ከዛ በፊት ምንድን ነበር የነበር?
ከዛ በፊት ከባድ ነው። ከዛ በፊት ከባድ ነው። ያው አገልጋይ ጓደኞቼ ብዙዎቹ ያነሳሉ፣ እዚህ ጅማ ላይ ያሉት ያው ብዙዎቹ እዚህ አገልጋይ ናቸው፣ ያውቆኛል። አስቸጋሪ ከሚባሉ ሰዎች አንዱ ነኝ፣ ወጣቶች ማለት ነው። ስለዚህ በጣም የሚገርመው ጌታን የመጀመሪያ አግኝቼ ሰፈሩ ጸጥ ብሎ በቃ ወጣቱ ሁሉ በጊዜ ነው የሚገባው እኔ ጌታን ካገኘው ሰዓት ጀምሮ። ስለዚህ የትክክለኛ ያልተጋነነ ነገር የምናገረው የልጆቻቸው ቤተሰቦች ወደ እናቴ ጋር መጥተው ልጆቻችንን እሱ የሄደበት ቦታ ይዞ ይሄድ ተብሏል። እና ሮብ ሮብ የወጣቶች ስለነበረ በሰልፍ ነው የምንሄደው ማለት ነው። እኔ ከፊት ለፊት እሄዳለሁ፣ ሌላው ከኋላ ይሰለፋል ማለት ነው። እንደዚህ መስመር ሳንለቅ ነው ወደ church የምንገባው። ያው እነሱ ስንበረከክ እኔ ማድረገውን ያደርጋሉ ማለት ነው። ያው እንዲህም እያሉ እንዲህም እያሉ ስለሚፈሩ ምን ሊያደርጉን ነው ስለሚሉ እኔ መክሬያቸው ነው የማስገባው ማለት ነው። እና እየቆየ ሲመጣ ነው ከ mother ጋር ትንሽ ሰዎቹ እኔ እየቆየው ስመጣ mother ላይ ተጽዕኖ ማህበረሰቡ ማድረግ ጀመረ።
ነገር ተገለበጠ ማለት ነው። ምክንያቱም እስኪጠመቅ፣ ድሮ እስኪጠመቅ እንጠብቀው ነው፣ by the way። እስከምትጠመቂ ድረስ ማንም ትተዋለች ተብሎ ነው። ተጠምቋል ከተባለ ግን በቃ አልቆለታል ነው። የድሮ ንግግር ይሄ ነው። እና ትልቁ ምን ቤተሰብ ከዛ በኋላ ትንሽ mother ነገሮችን እያየች እኛም እየበረታን መጣን። ከዛ በኋላ ወደ church ማዘውተር ጀመርን ማለት ነው። ስለዚህ ከቤተሰቦቻችን እየራቅን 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 ወደ church ውስጥ እዛው መጸለይ፣ መዘመር፣ እዛው ማደር፣ እንትኖቹ መቀመጫዎቹ ላይ ማደር፣ ወገኖች ቤት ማደር፣ በዛ አይነት ስለመጣ ትንሽ ነው ከቤተሰብ ግፊት የነበረው።
እስቲ ወጣትነቱን ትንሽ ዞር ብለን እናስታውስና ይሄ ማህበረሰቡ ጋር እሱ የሄደበት የእኛም ልጆች ይሂዱ የሚባልበት ለውጥ፣ ከዛ በፊት የነበረውን ያው ሚስጥር አድርገህብናል። አንዳንዱን ብትነግረን ጥሩ ነበር። ከሱ ወደዚህ ለውጥ የመጣህበት ነገር በአንተ ሲታወስ እንዴት ነው? ምን ነበር የሚሰማ? ለውጦችህ እንዴት ነበሩ? የምር ክርስቶስ ሲገባኝ ብለህ የምትላቸው?
እኔ ክርስቶስ ጌታን ሳላገኝ በፊት አማኞች ነበሩ እኛ ሰፈር፣ ያው ይታወቃል። እኔ የዛው አካባቢ ቃለ ሕይወት እኛ አካባቢ አልፎ ሚሽን አለ ስላለ ይታወቃል ማለት ነው። ስለሚታወቅ ጴንጤዎች እነሱ ናቸው ይባላል ማለት ነው። እና አሁን አሁን ከኔ በፊት ጌታን ያገኙ ሰዎች፣ የሚያውቁ ሰዎች ስለ እኔ እንደሚጸልዩ ነገሩኝ ማለት ነው። ጌታን ካገኘው በኋላ እግዚአብሔር ሆይ እንዳይተናኮለን እሰረው እጅ፣ እነዚህ ጸሎቶች እንዳሉ በኋላ ነው የነገሩኝ። ጌታን ስቀበልም መጀመሪያ ያመሰገኑት ትላልቅ የቃለ ሕይወት አባቶች ናቸው። ስለ አንተ ይጸለይ ነበረ አሉኝ ማለት ነው። እንግዲህ ለጸሎት ርዕስ የበቃ ሰው ምን አይነት ሰው በሰፈር ውስጥ በአካባቢው እንደሆነ ማወቅ አለብሽ ማለት ነው። ሚስጥሩ ያ ነው። ለጸሎት ርዕስ እስከሚቀርብ ድረስ ማለት ነው። እግዚአብሔር ይሄን ሰው ይሄን ልጅ ተብዬ ማለት ነው። እና ጌታ ሲያገኘኝ የሆነው ነገር ያ ነው። እና እኔ በእርግጥ የተለያየ ሱሶች የሉብኝም። የሲጋራ የለብኝም፣ የጫት የመጠጥ ምናምን የለብኝ። ያው እኔ ስፖርተኛ ነኝ፣ ተማሪ ነኝ፣ ታይኳንዶ ተማሪ አዎ፣ ኃይል አለ።
ጉልበት ነበር የምታስቸግረው።
እኔ ሰው ቢሰድበኝ ከሚሰድበኝ ቢመታኝ ይሻላል ከሚሉ እንደው መተሽኝ በደንብ አድርገሽ መተሽኝ ብትሄጂ ደስተኛ ነኝ ከስድብ ይልቅ። እና group አለን። የዛን ጊዜ በ group ነው። የ group ኡ መሪ እኔ ነኝ ማለት ነው። እና እኔ ዋናውን ኢየሱስ ሲያገኝ ሌሎቹ ከስሬ መሆን ጀመሩ ማለት ነው። ወደ ኢየሱስ ክርስቶስ ነው ቀጥታ ሄድ ነው። እና ስለዚህ ቤተሰብ ያንን የልጆቹ ቤተሰብ የኔን ለውጥ አይተዋል፣ እኔ ከማየው ይልቅ ማለት ነው። በጊዜ ነው የምገባው፣ ድምፄ ጠፋ፣ ከእኔ ጋር ያሉትም እንደ ድሮ ማዋከብ ተው። ስለዚህ ያንን ስላዩ ነው እኔ ያልገባኝ ለውጥ ያላመኑ ማህበረሰብ ገብቶታል ማለት ነው። ስለዚህ ልጆቻቸው መጥተው ለእኔ አይደለም እኮ ለእናቴ ነው። እናቴ እኮ የዛኔ በጌታ አልነበረችም። እባክሽን ልጆቻችንን ይዞ ሂድ እሱ የሄደበት ቦታ የተባለው ማለት ነው። እና እስከዛ ድረስ ስለሆነ አሁን አሁን አንዳንዴ ለምስክርነት እጠቀምበታለሁ፣ እናገራለሁ ማለት ነው። መጀመሪያ ተጽዕኖ ያመጣሁት በህይወቴ ሰፈር ውስጥ ነው ማለት ነው። በምረብሸው ማህበረሰብ መካከል ነው ያመጣሁት ማለት ነው ብዬ አሁን ነው ማሰብ የጀመርኩ እንጂ አሁን የጠየቅሽኝን የዛኔ አላስበውም ነበር።
ክርስትና እንደዚህ ሲናገር ደስ ይላል። እኛም ብዙ ጊዜ ስንሰማ ወደኋላ ዞር ስንል ብዙ ሰው እንደዚህ ይላል እና I wish ዛሬም ሰዎች ክርስቲያን ከመሆናቸው በፊትና ክርስቲያን ከሆኑ በኋላ እንደዚህ የሚለይና የት ሄደህ ነው፣ ምን አግኝተህ ነው፣ ከዚህ በፊትና በኋላ ትለያያለህ የሚባል የህይወት Quality ሁላችንም ቢኖረን የሚያስብል የሚያስቀና ነው ወደኋላ ታሪክን ስንሰማ። ከዛ የክርስትና ጉዞ እንዴት ቀጠለ? ወደ አገልግሎት እንዴት ገባ?
Okay፣ ያው እንግዲህ እኛ የትልቁ ጉባኤ፣ ቅድም የነገርኩሽ ጉባኤ የተቀላቀልነው ከ6 ወር በኋላ ነው። አዲስ አማኝ ወደ ትልቅ ጉባኤ አይገባም በዛን ጊዜ። አሁን ነው፣ አሁን ጌታን የተቀበለ ግልገሉም ጠቦቱም በጉም አብሮ ነው የሚሰማራው። እና ሚስጥር ራሱ ስትናገሪ ዛሬ የዳነውም ሰው አብሮ ይሰማል። ሚስጥር የትልቁን ሰውዬ ነገር አብሮ ይሰማል። የዛኔ እኮ እንደዚህ አይነት ነገር ስድስተኛ ወር ላይ ከተጠመቅን በኋላ ነው ትልቁ ጉባኤ የምንቀላቀለው። ሌላ ቦታ ነው የምንማረው። ሌላ ቦታ እንማራለን። ደህንነት እዛ ነው፣ ሌላ ቦታ ነው የሚሰጠን። ሌላ ጉባኤ እንዳለ ይነገረናል። Choir ለብሰው መዘምራኖች የሚዘምሩበት፣ በጊታር የሚዘመርበት፣ ለዛ ሁሉ እንጸልያለን፣ እግዚአብሔር ወደዛ እንዲያስገባን፣ ያን ጉባኤ እንዲቀላቅለን። እና አንዳንድ ከኛ መካከል select የተደረጉ ሰዎች እኬሌ ፓስተሩ ይመጣና የሚቀጥለው ሳምንት ትልቁ ጉባኤ ትጀምራለህ፣ እዛ ትገኛለህ ሲባል ሌሎቻችን እናዝናለን። እኛስ መቼ ነው? እና የተጠመቅን ጊዜ የነበረን ደስታ ታላቅ ነበር። ምንድን ነው ብትይኝ ትልቁ ጉባኤ ልንገባ ነው፣ ሊፈቀድልን ነው። ለምንድን ነው ይሄ የሚሆነው? እስቲ በዛን ጊዜ ምንድን ነው የነበረው? ሰዎች ሳይጸኑ ክርስቲያኖች የሚሰበሰቡበትን የነገሩን ነው ሄደው አይተው አሳልፈው ይሰጣሉ። ስለዚህ ሰዎቹ መጽናታቸው ምን ማለታቸው ለ6 ወር በደንብ ተከታትለው ከሆነ ትልቁ ጉባኤ ይገባሉ ማለት ነው። አለበለዚያ ከቀሩም በዛው ይቀራሉ። እና ለዚህ ስለሆነ ከ6 ወር በኋላ እንግዲህ ወደዛ ገባን። የ6 ወር ስንገባ የመንፈስ ቅዱስ ሙላት ጥምቀትም አግኝተናል። የውሃ ጥምቀትም አግኝተናል። ደህንነት ጨርሰናል። አሁን የደቀ መዛሙርት ትምህርት ልንማር ነው። ትልቁ ጉባኤ መግባት ይቻላሉ ተብሎ ተፈቅዶልናል። በጣም ደስተኞች ነን። በቃ ቀኑ ቶሎ አይደርስም። የእሁድ ጉባኤ፣ የወጣቶች ጉባኤ ቅዳሜ ሆኖልናል። እንደገና በቃ አይደርስም ቀኑ፣ እንጓጓለን ማለት ነው። በዚህ መካከል ነው እንግዲህ የ high school ተማሪ ነኝ። ብዙ ጊዜ አብዛኛውን ትምህርት ቤት ከሰዓት በኋላ እየፎረፍን ወደ church ነው የምንሄደው። Church በቃ በጣም እንድንሄድ እንድንጓጓ ያደርገናል። በዚህ ውስጥ አንድ ጊዜ መጋቢው መጣና እግዚአብሔር ለአገልግሎት ይፈልግሃል አለኝ ማለት ነው።
ቅርብ ጊዜ ነው። በዛው አይነት
በዛው አንድ አመት ከሆነኝ በኋላ ስለዚህ ትምህርትህን ተማር፣ ግን ሌላ ነገር እንዳታስብ አለኝ። ምንድነው? እኔ ተምሬ pharmacist መሆን ስለሆነ እንትኔ ሌላ ነገር አታስብ፣ የእግዚአብሔርን ስራ በከተማም በገጠርም ወንጌል ነው የምትሰራው። እግዚአብሔር ያሳየኝ ወንጌል ስትሰራ ነው አለኝ። መጋቢዬ ማለት ነው። አሁንም still መጋቢዬ ነው አለ። ፓስተር ደርቤ አበራ ይባላል አለ። እና እኔ ግን ያን ጊዜ ደስተኛ አልነበርኩም ማለት ነው። ምክንያቱም ከኔ ከውስጤ ካለው ነገር ጋር ስለተጋጨ high school ጨረስኩ። ነጥብ ለዩኒቨርሲቲ የሚሆን አልሞላልኝም። ስለዚህ እንደገና ደግሜ መፈተን እና ለዲፕሎማ የሚሆን ነጥብ መጣልኝ። ግን አሁን እሱ የተከታተለ ስለሚነግረኝ መጨረሻ ጊዜን ለመስጠት ወሰንኩ ማለት ነው። ስለዚህ ጊዜን ሰጠን፣ እንግዲህ ማገልገል ጀመርን ማለት ነው። በእንደዚህ አይነት ሁኔታ by the way በኋላ ምናልባት ጥያቄው ከመጣ ብዬ ነው አንዳንድ ነገሮች ወደኋላ ያረኩት። እኛ ለወንጌል ስንወጣ ክፍያ አናውቅም፣ ፍቅርን ብቻ ነበር። ብዙ ኪሎ ሜትሮችን በእግራችን ነው ወጣት ነን የምንሄደው በሩጫ ማለት ነው።
ገንዘብ አይተን አናውቅም። እኛ 5 ዓመት ገንዘብ አይቼ አላውቅም፣ ወንጌል ስሰራ ማለት ነው። አምስተኛ ዓመት ላይ 50 ብር ጠርተው ሰጡን ማለት ነው። ይሄ የእናንተ ቀለብ ነው ተብለን ማለት ነው። እና ደስ አለን። 5 ብር ለጌታ አስራት እንሰጣለን ብለን በጣም ደስ አለን። ከሌሎች እኩል ጌታ አደረገን፣ እኛም አስራት ከፋይ ሆንን ምናምን ብለን፣ ሰጪ ሆንን ብለን ደስ አለን። 45 ብር ሁሌ በየወሩ አለን ማለት ነው። ስለዚህ በእንደዚህ አይነት መንገድ አገልግሎታችንን ከጅማ ከተማ፣ ከከተማው አንስተን የጅማን፣ ደቡብ ምዕራብ ኢትዮጵያን፣ ገጠሩንም ወረዳዎችንም በወንጌል ማገልገል ጀመርን ማለት ነው።
አሁን ወዳለህበት አገልግሎት እንዴት መጣ?
መጣሁ። እሺ፣ አሁን ያለሁት የነፃ አውጪ ከተማ የወንጌል አገልግሎት ቤተ ክርስቲያን ይባላል። እድሜው 16፣ አጠቃላይ 16 ዓመቱ ነው። ይሄ መጀመሪያ ግን እናት ቤተ ክርስቲያኔ ወንጌላዊት ምስጋና ቤተ ክርስቲያን ናት። ወንጌላዊት ምስጋና ቤተ ክርስቲያንን ለማያውቅ ሰው ካለ ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሻገረኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰው የሚለውን የዘመሩት የምስጋና ወንጌላዊት ቤተ ክርስቲያን የደብረ ዘይት መዘምራን ናቸው። በምኑ ቀን? በችግሩ በመከራው ቀን የወጣ ካሴት ነው። እሱንም ሌላ ጊዜ history ውን ሄዳችሁ ስታዩ ታገኙታላችሁ። ከባድ ሰልፍም የተነሳበት ጊዜ ነው እና እናት ቤተ ክርስቲያኔ እሷ ናት። መጋቤ ፓስተር ደርቤ ይባላል። ስለዚህ እዛ 10 ዓመት ነው ያገለገልኩት። እዛ 10 ዓመት ካገለገልኩ በኋላ የኢትዮጵያ የወንጌል አርነት ቤተ ክርስቲያን የሚባል አለ። ወደዛ ጅማ ከተማ ውስጥ ነው። ከዚያ በቡራኬ በመልካም ሽኝት ወደ እነሱ ጋር መጥቼ ማገልገል ጀመርኩ ማለት ነው። Still communication ኔ ከእናት ቤተ ክርስቲያኔ ጋር ነው። አሁንም ቢሆን ይህ መጽሐፍ በኋላ ስጠይቅኝ ታገኘዋለሽ። መታሰቢያነቱ ለመንፈሳዊ አባቴ ለፓስተር ደርቤ ነው የሚለው። በዚህ ምረቃው ላይ አልተገኘም፣ በጅማው ላይ ተገኝተዋል። ቡራኬም ንግግርም አድርጓል እና ከዚያም በኋላ አርነት ቤተክርስቲያን ወይም Deliverance Church እዛ 10 ዓመት አገለገልኩ ማለት ነው። So ከሁሉም ጋር peace በሆነ መንገድ ነው የመጣሁት። የ Deliverance Church ከጅማ ከተቀበለችኝ በኋላ ድሬዳዋ ነው ለ3 ዓመት ተኩል ያሳለፍኩት። ያው የድሬዳዋ ሕዝብ በደንብ ስለሚያውቀኝ ክርስቲያኑ ማህበረሰብ በምዕራብም ምስራቅም ሐረርጌ የተንቀሳቀስኩ ካለሁበት church ተነስቼ በአብያተ ክርስቲያናት ሁሉ ሳገለግል ቆይቼ ወደ አዲስ አበባ ተጠራሁ፣ ወደ ዋና ቢሮ። በአዲስ አበባ ዋና ቢሮ የወንጌል አርነት ቤተ ክርስቲያን፣ የኢትዮጵያ የወንጌል አርነት ቤተ ክርስቲያን የመንፈሳዊና የወንጌል ዘርፍ ዋና ተጠሪ ሆንኩ ማለት ነው። እንደገና ደግሞ ወደ ጽሕፈት ቤት አስገቡኝ። የአጥቢያይቱ መጋቢም ሆኜ ነበር የዋናዋ ፓስተሩ ወደ ትምህርት ቤት ሲገባ። ከዛ ጥሪ እንዳለኝ ነገርኳቸው። በልቤ እግዚአብሔር ሸክም ሰጠኝ። እነሱንም ደብዳቤ ያሳወቅኳቸው። በቃ ከእናንተ ጋር ያለኝን ነገር ጨርሻለሁ አልኩ። ቄራ ለአንድ ዓመት ማራናታ ቤተ ክርስቲያን ፓስተር ክንድያ የሚባሉ የሚመሯት ቤተ ክርስቲያን እዛ ለአንድ ዓመት ቦታ ሰጥተውኝ ያገለግል ነበር። ሰኞ ሰኞ አገለግላለሁ እዚህ፣ ዋናዋ ቤተ ክርስቲያን አርነት ደግሞ አገለግላለሁ ማለት ነው። ከዛ መጨረሻ ይሄኛው አገልግሎት እየሰፋ ሲመጣ አሳወቅኩና በቡራኬ በደብዳቤ ወደዚህ ወደ ራሴ እግዚአብሔር ወደ አሸከመኝ ሸክም ወደ deliverance፣ ወደ ነፃ መውጣት፣ ወደዚህ አገልግሎት መጣሁ ማለት ነው። በዚህን ጊዜ ministry ነበር ለ6 ዓመት፣ Town of Deliverance Gospel Ministry ኢትዮጵያ በሚል እንዳሁኑ ሰው ሳይበዛ በአምስት ሰዎች ብቻ ነበር እዚህ ምን ሚኒስተር ባምቢስ ጋ ያለው ፍትህ ሚኒስተር የዛኔ እዛ ነው የሚወጣው። አምስት ሰው ካለ ትክክለኛ ሰው ፍቃድ ታወጫለሽ ማለት ነው። በዛን ጊዜ በ ministry ደረጃ ነው የወጣው። ከ6 ዓመት በኋላም አሁንም በመንግስት ሁኔታው እያየን እየሰፋ እያንዳንድ አንዳንድ ፋይናንስ የሚጠይቁ ጉዳዮች ነበሩ በአገልግሎት ላይ፣ ወደ church እና ወደ ደቀ መዛሙርት ወደ ማፍራት መጣን። አሁን አንድ ላይ ስንደምረው 16ኛ ዓመታችን ነው። በ church ከሆነ ደግሞ 10ኛ ዓመታችንን ይዘናል። አሁን በዚህ በነፃ አውጪ ከተማ የወንጌል አገልግሎት ቤተ ክርስቲያን ውስጥ ዋና ባላደራ ሆኜ አገለግላለሁ። በክፍለ ሀገሮችም አጥቢያዎች አሉ ማለት ነው። ወደ 9 አጥቢያዎች፣ ወደ 6 ህብረቶች አሉ ማለት ነው።
እግዚአብሔር ይመስገን።
አሜን።
ያ የጅማው አሸባሪ አስቸጋሪ እግዚአብሔር ሲጠራ፣ እግዚአብሔር ሲረዳ እነዚህ መንገዶች ሁሉ ደስ ይላሉ። ምናልባት ስለ አንተ መንገድ፣ ስለ አገልግሎት፣ ስለ ክርስትና ይሄን ያህል ከተጨዋወትን በመሀል እንደው እንወያያለን፣ እናወራለን የተባባልንባቸው ሀሳቦች ጋር ልሂድ። ስትጽፍም ከኔም ጋር ባወራንባቸው አጋጣሚዎች በእነዚህ ሀሳቦች ብናወራ ስንባባል ነበር። ያው በአገልግሎት ረዥም መንገድ ሲጓዝ እንደቆየ ሰው፣ በቤተ ክርስቲያን ተከላም የሚያስከፍሉ ዋጋዎችን እንዳየ ሰው፣ አሁን በአገልግሎት ውስጥ ስላሉ ሽኩቻዎች፣ ስለ ወንድማማች በወንድማማቾች መሀል ስላሉ ነገሮች እንደው ብናነሳ ስንባባል ነበረ። ወደ እሱ እንምጣ። አሁን የምናየው መልክና የእናንተ መንገድ ውስጥ የነበረው ወንድማማችነት እንዴት ነው? ምንድነው የሚሰማህ እሱን ስታስብ?
Completely 95% ተቀይሯል ብዙ ነገር። አምስቷን እንደው ልተዋት ብዬ ነው።
ልተዋት ብለህ ነው።
እንግዲህ ከአገልግሎቴ መንገድ ብዙ ነገር አስቀርቻለሁ። ያው ረጅም የሶስት ምናምን አስርተ ዓመት ወደዚህ መምጣት ማለት ከባድ ነው። የማስታውሳቸውን እንትኖችን ነው እየተናገርኩ ያለሁት። እኔ አሁን ጣቶቼን ብታይ፣ 10ሩ ጣቶቼ ብታይ አሁን አዲስ ነው የበቀሉት ጥፍሮቼ ማለት በአገልግሎት ምክንያት 10ሩም ጣቶች የተነቀሉ ነበሩ በፊት ማለት ነው። ይሄ ሌላ history አለው። በወንጌል ብዙ በእግር እንሄድ ነበር ድሮ፣ ሳንቲምም የለም የትራንስፖርት። ግን ወደ አሁን ወደ አልሽው ነገር ብመጣ ትልቁ ነገር አሁን ሚስጥር የሚባል ነገር church ውስጥ የለም። ድሮ ነበር። አሁን ለምሳሌ አንድ ወንድሜ በሆነ ነገር ቢወድቅ ወይንም ቢሳሳት፣ በኃጢአት ቢሰራ ወይ ዝሙት ቢሰራ ዓለማዊ ሰዎች አያውቁም። ድሮ የት ነው የሚጠናቀቀው? Church ውስጥ ነው። መጽሔት ውስጥ አይወጣም። እዛው ተጠናቆ ጨርሶ ደህና ሆኖ pulpit ላይ ታገኘዋለሽ። ዲሲፕሊን ሆኖ የትም አይሄድም። ደግሞ ሲቀጣም እዛው ቁጭ ነው የሚለው። ይጾማል፣ ይጸልያል፣ አገልጋይ ይመደብለታል፣ ያስተምረዋል። ማንም ውጭ ላይ አያውቅም። እንኳን የአንድ አጥቢያ ሰዎች ይቅርና ሌላ ሰዎች እንኳን ወንድሞች አያውቁም። ምን ሆኖ ነው ወንድማችን pulpit ላይ አይታይም ምናምን ሲባል አይ ራሱን እያየ ነው ይባላል ማለት ነው። እና አንዱ ይሄ ነው ሚስጥር የመጠበቅ፣ የወንድምን ሚስጥር፣ የእህትን ሚስጥር ምን እንበለው ገበና የመጠበቅ አንደኛው ልዩነት እሱ አለ። ባለፈው ጊዜ በአንድ ጓደኛ የነበረ በብሔራዊ ደህንነት የሚሰራ በጋሽ መለስ ዘመን በደርግም ሰርቷል፣ በእሳቸው ጊዜም ሰርቷል። እሳቸው የኢትዮጵያ መሪ በነበሩ ሰዓት ሲል አሁንም አለ። በእርግጥ ድሮ በደርግ ጊዜ ከእናንተ ከጴንጤዎች፣ አሁን ወደ ጌታ መጥቶ ነው የሚያወራኝ። በእናንተ በጴንጤዎች የእናንተ ሚስጥር ለማግኘት በጣም ስለምንቸገር ሰው እንልካለን ተመሳሳይ አለ።
እና ውስጥ ምን እንደምትሰሩ ለማወቅ አናገኝም አለ። አሁን በዚህኛው፣ አሁን ደግሞ በሁለተኛው ሲያይ እዛ የሚሰራውን ነገር ለማወቅ ወደ እናንተ ጋር አንመጣም አለ። ምንድን ነው የምታደርጉ ሲል መጽሔት ጋር እንሄዳለን። መጽሔቶቹን ገዛዝተን እንመጣና ቁጭ ብለን ምን እንደተሰራ፣ ማን ምን እንደሆነ በደንብ እናያለን። እንግዲህ በዛ ዘመን። አሁንስ? አሁን ምንም ችግር የለም። Brother and sister ቁጭ ብለው ስልካቸውን ገጭ ካረጉ ስለ ኬሌና ስለ ኬሊት ከዓለማውያን እኩል እኩል ያነባሉ ማለት። ምንድን ነው ስትይ፣ እኛ ዘመን የመጀመሪያዎቹ አካባቢ ያሳደጉኝ አባቶቻችን ሲያሳድጉን ያቤጽና ያፌት ላይ የነበረው ሸማ እጃቸው ላይ ነበር። አባቶች ነው። ሸማውን አውቀሻል? ገመና መሸፈኛ ማለት ነው። እና አዎ፣ ወንድሞችህ እህቶች ሲወድቁ እንዲህ ሄደው ሸፍነው ነው። አሁንስ? አሁን ያለው ብትር ነው። ሸማዋ ወልቃለች። እንዶ የጠራሽኝ ጊዜ እንደዚህ ጊዜውን ስትይ በትርና ሻርብ ነገር ይዤ ልሂድ ሁሉ ብዬ አስቤ ነበር። እዚህ dramatic በሆነ way ለማሳየት ማለት ነው። እና በትሩ ነው ያለው፣ መቀባበሉ የለም። ሰሞኑን አንድ ወንድማችን አይተሽ ከሆነ የሆነ እንትን ኮንሰርት ነገር አዘጋጅቶ ትንሽ ተበሳጭቶ ምናምንም አዝኖም ነበር። ያው እዛ ውስጥ ገብቼ ጽፌያለሁ። "Please, you are pastor, don't disturb" እና ምናምን ብዬ ጻፍኩኝ። ምክንያቱም ተጎድቷል ወንድሜ ማለት ነው። እኔ በሱ ጫማ ሆኜ ነው ያሰብኩት። ከተማ ውስጥ ቦታው ላይ ስታይ ምናልባት ይህ ሚዲያ ይመጠነው ከሆነ ታወጡታላችሁ፣ ካልሆነ ግን edit ስታደርጉ ቁረጡት። Group አለ። Group ኡ ጥሩ አይደለም። Group ከሌለሽ ትጎጃለሽ። በዚህ ጊዜ የሆነ group ውስጥ ጥልቅ ማለት አለ ወይ የእግዚአብሔር group መሆን አለብሽ። Like እንደ ሙሴ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ነው በቃ፣ ወይ side አድርገ፣ አለበለዚያ አየር ላይ ነው በቃሪው። እና እኛ ይሄን ሁሉ observe አድርገናል። እኔ observe አድርጌ ነው የምሰራው። ያው አሁን አይሞቀኝም አይበርደኝም። አይቼው መጥቼዋለሁ። ችግሩንም አይቼዋለሁ፣ መውደቁንም አይቼዋለሁ፣ መነሳቱንም አይቼዋለሁ፣ ነቀፋውንም አይቼዋለሁ፣ ሙገሳውንም አይቼዋለሁ። እና ያየሁት ነው እየመጣው ያለው። Church ውስጥ እንግዲህ ከ17 ዓመት ጀምረሽ ስትመጪ አስቢ፣ ብዙ ነገር ሰውነትሽ ላይ ተፈራርቆ ነው። ግን እግዚአብሔር አንቺ ላይ invest አድርጓል፣ አይጥልሽም። እግዚአብሔር invest ያደረገው ነገር ላይ በፍጹም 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 እግዚአብሔር አይተውም፣ አይጥልም። እኛ 10 ብር ሽንት ቤት ገባ ብለን አይደል እንደ መከራችን የምናየው እሷን እስከምናወጣ ድረስ፣ አይደለም እንዴ ብሯ። ታዲያ እግዚአብሔር በልጁ በኢየሱስ ክርስቶስ ደም እነሆ የዋጀውን ያን ሰው እንዴት ነው እንደ አይኑ ብሌን የሚጠነቀቅ? እና አሁን ትንሽ ረጋ ማለት ያለብን ይመስለኛል። ትንሽ እንትኖችን የተለያዩ state ኦች አሉ፣ ትናንሽ state ኦች በየቦታው አሉ። እነሱን ማፍረስ ያለብን ይመስለኛል። Unity ን መጠበቅ መቻል አለብን። ወንድምነት መጥፋት የለበትም። እህትነት መጥፋት የለበትም። ግን እየመነመነች ያለች ነገር ነው። ከኛ በላይ የሆኑ፣ ከኔ በላይ የሆኑ አባቶች አሉ። የእነሱ ድምፅም መሰማት አለበት። ይሄን ነገር ላይ ቢሰሩ ጥሩ ነው ብዬ አስባለሁ። እኛም መስራት የሚገባን እንሰራለን። አሁን በትውልዱ መካከል ያለው ነገር ይሄ ነው። ቲፎዞ አለ፣ group አለ። ቢቀር በክርስቶስ ውስጥ ያለንን ነገር ብናጎለብት፣ በአካል ውስጥ ያለውን ነገር ከፍ አድርገን ብናሳይ መልካም ነው ብዬ አስባለሁ። የሰማዩን ነገር የእናንተም እንትን ውስጥ፣ አዎ። ስለዚህ ሰው ስለ ሰማይ ነገር እንዲያስብ ነው more አይደለም። ምክንያቱም የመጣነውም ስለ ሰማይ ነገር እንድንሰራ ነው፣ ስለ ሰማይ ነገር እንድናስብ ነው። እና ያንን በዓለም ያለውን ነገሮች ብንተዋቸው፣ state ኦቻችን ትናንሽ state ኦቻችንን ብናፈራረሳቸውና ለወንድምነት እንዳይጠፋ ጥረት ብናደርግ፣ ብንጸልይበት፣ ብንጾምበት፣ ብንያያዝበት እንደገና የመታደስ አቅም አለው ብዬ፣ ምክንያቱም ሰዎች ሊቀያየሩ ይችላሉ። እግዚአብሔር ዛሬም ያው ነው። መጽሐፍ የሚለው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ማለት በየዘመናቱ መካከል እሱ የማይለወጥ ነው። Unchangeable God ነው ማለት ነው። ስለዚህ አሁንም ያለው ትውልድ ይሄ እየተሄደ ያለው መንገድ ትክክል ነው ብሎ እንዳይሄድ መጽሐፉ ምንድን ነው የሚለው፣ ቃሉ ምን ይላል፣ አሁን የሚሄደው መንገድ ትክክል ነው፣ እየሄድንበት ያለው መንገድ ትክክል ነው ብለን ወደዚህ ወደ እግዚአብሔር ቃል ተመልሰን ራሳችንን ማረም። እንሳሳታለን አይደል? እንስታለን። የሚመልሰን የእግዚአብሔር ቃል ነው እና update እያደረግን ራሳችን ብንመጣ በቃሉ መልካም ይመስለኛል።
በሁለቱም መንገድ እንዳለፈ ሰው ምን ምን እንድናነሳ ፈልጌ ነው፣ ባነሳ ነው የወንድማማች መዋደድ፣ የተለያየ ዘመን ደግሞ ያው ዘመን እየተቀያየረ ስለመጣ አሁን የሆኑ ውድቀቶች፣ የሆኑ ስህተቶች፣ የሆኑ የወንድማማቾች መካከል የሚፈጠሩ ነገሮችን ለማወቅ፣ ለማንበብ፣ ቪዲዮ ለማየት፣ የትኛውንም ነገር ለመስማት ቅርብ የሆነበት ዘመን አለ። ነቢይ ድሮ እያልክ ስታወራን የነበሩት ጊዜያቶች ደግሞ አሉ። ሰዎች ራሳቸውን የሚያዩበት፣ ማንም ስህተታቸውን የማያውቅበት፣ ግን ከውጤት አንጻር አንዴ ለምን በጣም ትልቅ የሆነ የማከብረው ሰው የጻፈው ጽሁፍ ላይ ምናምን ያለው ሰዎች በአደባባይ ለተሳሳቱ ስህተት በአደባባይ ነው እርማት የሚሰጠው አለ። ምን ትላለህ አንተ እዚህ ላይ? ማለት አሁን አገልግሎት በራሱ አደባባይ የወጣበት ጊዜ አለ። ስለዚህ እዛ ውስጥ በግል አርመው መባል የለብኝም፣ ይሄ የፍቅር ማጣት አይደለም። ስለዚህ በአደባባይ ነው እነዚህን ነገሮች የምንወያይባቸው። ያላመኑ ሰዎች ስለመስማታቸው እኛ ምን አገባን የሚሉ group ኦች አሉ። አንተ group አለ ስትለን እንደነበር ነው። አንዳንዶች ደግሞ ከነ ስህተቱ ከነ እየተፈጠረ ከያለው ነገር ወንድማማችነቱና ፍቅሩ ላይ አተኩረን አብረን መጓዝ አለብን የሚሉም አሉ።
መጽሐፍ ቅዱሳችን በእርግጥ ፍቅር የኃጢአትን ብዛት ይሸፍናል ይላል። ይህ ማለት ግን ቅድም ያልሽው ሰው የእግዚአብሔር ሰው ሊሆን ይችላል፣ I don't know። እሱ ያለው ነገር እስማማለሁ። ምስማማበት ነጥብ ምንድን ነው? ሁለት አይነት የስህተት መንገዶች አሉ። በአደባባይ ነው ይሄ ስህተት አገር ሁሉ እያየው ፀሐይ የሞቀው ስህተቱ ተሰርቶ ከሆነ I was wrong ለማለት፣ ሰውየው ተሳስቼ ነበር ለማለት መውጣት አለበት ብዬ አስባለሁ።
እኛም ለመንቀፍ እሱን መውጣት አለብን ማለት ነው።
መንቀፍና ስህተት ማስተካከል ይለያያል ብዬ ነው። መንቀፍ እኮ እኔ 100% pure ነኝ፣ ንጹህ ነኝ፣ ምንም እንከን የለብኝም የሚል ነው። ሌላው ደግሞ guide የሚያደርገው ሰው አማኝ ከሆነ በቸርቹ በኩል ነው ይሄ መሆን ያለበት። Church መቼስ መሪዎች ይኖራሉ ብዬ አስባለሁ ለተባለው ነገር ማለት ነው። ስለዚህ የስውር ስህተቱ ከሆነ ከጌታ ጋር ይጨርሳል ብዬ አምናለሁ። እኔም ግን በአደባባይ ከተሳሳተ ስህተቱ አደባባይ፣ ለምሳሌ አንድ ወቅት አንድ ስህተት ተፈጥሮ ነበር በአስተምሮ ላይ፣ የእግዚአብሔር ሰው ቤኒሂን ተብሏል። ምንድነው? ስላሴዎች ዘጠኝ ናቸው የሚል ትምህርት አስተምሯል ተባለ አይደለም። ይሄ በመድረክ ላይ ነው ያለው። ከዚያም በኋላም ሄጄ እንትኑን አይቼዋለሁ።
ከዚያም በኋላ ደግሞ ቆይቶ የመማክርት ጉባኤ ስላለ ያንን ነገር "I was wrong" ያለበት መንገድ እንደዛው አደባባይ ነበር። ማን ነው ያ የታወቀውም አንድ ሰባኪም "I was wrong" ብሎ የጻፈው መጽሐፍ፣ እሱ ላይም እንደዛው ነው ያደረገው ማለት ነው። እና እንደዚህ አይነት ነገሮች publicly ንስሐ በሚገባበት ሰዓት ከሱ ያለችው local church አለች። እንደገና የበላይ ጠባቂ የሚባል አለ። እነሱ ባሉበት ነገሮችን በአደባባይ ንስሐ መግባትና ማረም፣ ከዚያ በኋላ ያንን ነገር ላለማድረግ ሰውየው የወሰነበትን አቅጣጫ ማሳወቅ ማለት ነው። ስለዚህ ትክክል ነው የምልበት ነጥብ ለዚህ ነው ማለት ነው። በዚህም በትውልዱ መካከል እኔ እንጃ፣ እኔ አሁን ሰዎች ተነስተው ሰውን በጣም የሚናገሩበት ጊዜ እንደዚህ ጊዜ አልገጠመኝ። እኔ እንግዲህ በአባቶች እጅ አድጌ እዚህ ደርሻለሁ። አሁን ደግሞ አሳዳጊ ሆኛለሁ። እንደገናም የበላይ ጠባቂ አለኝ። By the way እኔ አሁን እንኳን አለኝ ማለት ነው። እና ቅድም ያልኩሽ መጋቤ፣ እንደገና ደግሞ ሌሎች በራሴ ላይ የሾምኳቸው ሰዎች አሉ። ድካሜንም ብርታቴንም ሄጄ የምነግራቸው፣ ጭንቀቴንም የምነግራቸው ሰዎች አሉ። አሁንም በሕይወት አሉ። በአደባባይም ስለ እነሱ ተናግሬያለሁ በመጽሐፌ ምረቃዬ ላይ። እነዚህ እነዚህ ሰዎች mentor ያደርጉኛል፣ ድካሜን ብርታቴ ሄጄ እነግራቸዋለሁ ብዬ። እና እንደዚህ ዘመን ተንጠላጥዬ ትላልቅ ሰዎች ላይ መናገር፣ በእግዚአብሔር ቤት ውስጥ በተለይ የቆዩትን ሰዎች ተንጠላጥለሽ መናገር፣ ገና እኮ 6 ወር በጌታ የሆነው፣ አንድ ዓመት በጌታ የሆነው ሰውዬ ትልቁን ሰውዬ የእግዚአብሔርን ሰው ለመናገር ትንሽ አያፍርም ማለት ነው። እኔ አሁን ከአንቺ ጋር ስናገር የአንቺን profile ኦች አይቼ ነው የምናገረው። ዝም ብዬ አፌን አልከፍትም። እኔ አንድ ቦታ ስሄድ ስብሰባ ስጠራ እነማን አሉ እላለሁ። ኢዮብ ምን አለ? ከጨለማ የተነሳ በስርዓት መናገር አናውቅምና የምንለውን አስታውቀናል። አይ ጨለማው ራሱ dominate ያደርጋል ንግግርሽ ላይ ማለት። አባቶችን ለመናገር እኔ ማን ነኝ? እና አሁን እየተነሳ ያለው ትውልድ እግዚአብሔር ይመስገን ትውልድ በመነሳቱ፣ ግን ፊተኞችን በጥንቃቄ ማየት ቢችል እሱ ይረዳናል። አንዳንድ ችግሮች፣ problem ኦች እኮ የመጡት የሚበዙት፣ ፍርስራሾቹ የሚበዙት በሀገር ደረጃ እንድናገር ከተፈቀደልኝ ማለት ነው። ወንድሞቼ በኋላ edit ያደርጋሉ። በአገር ደረጃ ፍርስራሹ የበዛው authorized የሆኑትን person ኦች፣ አባቶችን ዝም ብሎ በመናገር ነው። ለምሳሌ አንዱ ፍርስራሽ የጀመረው በኃይለ ሥላሴ ዘመን ነው። እንዴት በይ፣ ኃይለ ሥላሴ አገር እየመሩ በነበረበት ሰዓት history ስታነቢ ማለት ነው። እኔ እርግጥ አላውቃቸውም። እኔ ከደርግ ጀምሮ ያለውን ብትጠይቅኝ ልነግርሽ እችላለሁ። እና history ላይ ስታይ ሰውየውን እኚህ ንጉሱን ሽማግሌ፣ ሌባ ምን እየተባለ ሲሰደዱ ነበር አይደለም? ሰውየው ሲብጠለጠሉ ነበር። ይሄ ፍርስራሽ ነው። በትውልዱ ላይ የቤት ስራ ነው የምትሰጪው። እና ከዛ በኋላ መንግስቱ ኃይለማርያም፣ አንዳንዱ ስለ መንግስቱ ኃይለማርያም ምንነት ሳያውቅ ይሄ መንግስቱ የሚባለው ሰውዬ ይልሻል ማለት ነው። የፖለቲካ ርዕዮተ ዓለም የሚከተሉት ነገር የራሳቸው ነው። ግን መሪን እንደዛ ማብጠልጠል ማለት አሁን በአገር ላይ፣ በ church ላይ ብቻ አይደለም፣ በአገር ላይ ፍርስራሽ ታበዣለሽ። Come on፣ ወደ ጋሽ መለስ ዘመንም ነይ።
በጣም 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 abuse እየተደረገ ነው የሚነገረው አይደለም። ፍርስራሽ አበዛሽ። አሁን ነው ወደ ዶክተር አብይ ፍርስራሾች በዝተዋል። የቤት ስራዎች ነው እየከመር የምንሄደው። እኛ እኮ ቋሚ አይደለንም። እነሱ ምን አመጡና ነው የእኛን አዳፋ የሚቀበሉት? እነዚህ ልጆች በነፃነት መኖር ሲገባቸው ማለት ነው። Church ውስጥም እንደዛ ነው። Cursed የሆነ ነገር እናበዛለን። ትውልዱ በፍርስራሽ ክምር ውስጥ ነው እንዲህ እያልን ምንኖር እያልን፣ I'm sorry to say፣ ነፃ እንመስላለን እኮ አይደለም። Spiritual ዓለምን በደንብ እንየው። ብዙ ፍርስራሾች አሉ። እነዛን እስቲ ያመጣናቸው ደግሞ በአንደበታችን የፍጥረትን ሩጫ ምን ያደርጋል ይላል በሚያቃጥለው በዚህ እንግዲህ ያኝን የመሰለ ሽማግሌ ሰውዬ እኔ አላውቃቸውም፣ ግን በፎቶ በቪዲዮ ያሳዝኑኛል። አባት ነገር ማለት እነሱን ሌባ ምን ምን እያሉ ከዛም ሌላም እየተባለ በፖለቲካው ተሳቦ በምን ተሳቦ በምን ተሳቦ church ውስጥም ያሉትን ሰዎች፣ ትላልቅ ሰዎች ሊሳሳቱ ይችላሉ። አባቶች ሊሳሳቱ ይችላሉ። እዚህ መጽሐፍ ቅዱሳችን ላይ ብዙዎቹ ተሳስተዋል። አይደለም እንዴ? ያልተሳሳተው Christ ብቻ ነው። ተፈትኗል፣ ግን አልተሳሳተም። ሃሌሉያ። እና እሱ ብቻ ነው አሸንፎ ሄደው። በቃ ሁሉም እንከን አለበት። ሁሉም ለሐሜት የሚመች life አለ። ሁሉም ኢየሱስ ጋር ስትመጪ ግን በቃ ፍጹም ለሐሜት የሚመች life የለውም። ሃሌሉያ። ስለዚህ ለዚህ እኮ ነው ኢየሱስ ጌታ ነው ብለን በአደባባይ ስንናገር ምንም ስቅጥጥ የሚያደርገን ነገር በእሱ ሕይወት ላይ የለም። በእኛ ሕይወት ልንሳቀቅ እንችላለን። So ይህንን እንደ በእኛም ዘመን አሁን ባለንበት ሁኔታ ይህን ፍርስራሽ ብንቀንሰው ወይንም ደግሞ ለሚመጣው ትውልድ እንዳይኖር ብናደርግ ይሄ ሚዲያም አንዱ ከሚሰራው ነገር አንዱ restoration ም አቅጣጫም ይመስለኛል እና የማደስን ነገር ሰው ወደኋላ እንዳይመለስ እግዚአብሔራዊ ነገር እንዲያስብም ስለሆነ ይሄም ትውልድ ቢያስበው።
አንደበታችንን ልክ ነው መግታት አለብን። እውነት ነው። እኔም አንዳንድ ድፍረቶችን በመገረም ያለው these days እንዳልከው ልክ ነው አይደለም፣ ስህተት አለ የለም ሌላ ጉዳይ ቢሆንም ማን ነው ግን ማን ላይ የሚናገረው፣ ማን ነው ማን ላይ አንደበቱን የሚያላቅቀው የሚለው ነገር እንደ ክርስቲያን መታደስ መለወጥ ያለበት ነው።
By the way እዚህ ጋር ይቅርታ፣ church ቦታዋን መያዝ አለባት ብዬ አምናለሁ። ሰው ሁሉ under church መሆን አለበት። የራሱን state መተው አለበት። አሁን ቅድም ስናወራ ወደዚህ ከመግባታችን በፊት የማመልክበት church አለኝ፣ መጋቢ አለኝ። ቀላል ነገር እንዳይመስልሽ። Coverage ሆነሻል። ማንም ተነስቶ የሆነ ነገር ብትሰሪ ማንም ተነስቶ አንቺ መናገር አይችልም። አንቺ የሆነ ነገር ብትሆኚ መጋቢሽ ስለ አንቺ ቆሞ ነው የሚናገረው። አንቺን cover አድርጓል ማለት ነው። አንድ ጊዜ በዚህ መጥራት ካስፈለገ መስፍን ጉቱ ላይ የሆነ ነገር ሰዎች ዝም ብሎ ያወሩ ማለት ነው። አሁን ወደ ጌታ ሄደዋል። የእግዚአብሔር ሰው as a church ነው የቆሙት። እናውቃለን ሁሉን ነገር ሲል ወሬ ሁሉ ጸጥ አለ። አየሽ church ምን ለልጆቿ ምን ሆነ cover አለ። ማን ዓለማዊ በይ ምንም በይ ዝም ምን ያለው እና ወደ church ና ወደ ጥላ መምጣት አለብን። ክርስቶስ በዚህ ዓለም ያለው አንድ ተቋም ቤተ ክርስቲያን ነው፣ አንዱ ተቋም ማለት ነው። እና ዋናውም ተቋም ያው ቤተሰብም አለው፣ state ኡም government አለው። ያው በእግዚአብሔር ስለሆነ ግን ወደ ተቋሙ ሰው መመለስ አለበት። ተጠያቂነት ሊኖረን ይገባል። ኃላፊነትን ከተጠያቂነት ጋር። አሁን አንቺ coverage አለሽ፣ በ confidence ሰው ማናገር ትችያለሽ። Church አለኝ፣ መጋቢ አለኝ፣ በዛ attend አደርጋለሁ፣ active ነኝ። ማንም ሰው አንቺ ጋር ሲመጣ መጋቢሽን ነው የሚያየው። የሆነ ችግር እንኳ ቢፈጠር መጋቢሽ ይቆምና ልጃችን ናት፣ በእኛ ቁጥጥር ስር ናት፣ ስለዚህ ማንም መናገር አይችልም ይላል ፓስተሩ ተነስቶ። ማንም አይናገርም። ለምን? Cover አድርገሻል። Government ም ቢመጣ እኮ cover አድርገሻል። እና ለ church ቦታ ብንሰጥ፣ church ወደ ስልጣኗ ወደ ቦታዋ ብትመለስ፣ ይሄም አሁን የሚነሳው generation ም church ን
Submit አድርጎ
ቢኖር ጥሩ ነው። Umbrella ው ስር መኖር አለበት። እችን ለመጨመር ብዬ ነው። እግዚአብሔር ይባርክሽ።
ትልቅ ሀሳብ ነው። እውነት ነው። በቤተ ክርስቲያን ባይገርምህ ነቢይ፣ ቅድም ምሳ እየበላን ከናቲ ጋር እያነሳን ነበር ስለ በቤተ ክርስቲያን ጥላ ስር ስለ መገኘት፣ ደግሞም ጤነኛ የሆነ የቤተ ክርስቲያን ጥላ ስር ስለ መገኘት። እና ሁለቱም side ነው። ቤተ ክርስቲያንም ይሄንን ኃላፊነት መውሰድ አለባት በልጆቿ፣ ወይም እረኛ አይደለ፣ በጎቹን ማየት አለበት። ግን ደግሞ በዋናነት እንደው ሙሉ ፕሮግራም ሰርተናል። አንድ የአንድ እንግዳ ጋብዘን ሰው አሁን እንደምትታዘቡ church ጠል ሆኗል። በተለያየ ምክንያት የሆነ ጥላ ስር መሆን አይፈልግም። ቤተክርስቲያን ሊሄድ ይችላል፣ የጉባኤ ፕሮግራም ሊካፈል ይችላል። ግን አንድ ቦታ ቁጭ ብሎ submit አድርጎ አመታትን ማስቆጠር ብርቅ እየሆነ
አደጋው እሱ ጋር ነው። በቅርብ ጊዜ የፈውስ ፕሮግራም የኛ ሰኞ ሰኞ ነው። እንግዳ ሴት ገባች። በጣም ሀሌሉያ ትንሽ ለየት አለ። ያው culture አለ አይደል? የ church የአንዱ culture የአንዱ church ይለያያል። እኔ አሁን አንድ ቦታ ስትጋብዢ የ church ኡ culture ምንድን ነው እላለሁ። ስለዚህ ተጋባዥ አይደለም መጋቢውን ነው የምከታተለው። ቁጭ ካለ ቁጭ እላለሁ፣ ከቆመስ ቆማለሁ። እያንዳንዱን ነገር culture ኡን የ church ኡን culture ነው ማጠናው ማለት ነው። እዚህም ኢትዮጵያ ውስጥም ከኢትዮጵያ ውጭም ሲሄድ ያንን culture ነው እና ከኛ ድምፅ ከምናሰማው ድምፅ በላይ unique ሆነብኝ። ከዛ መጨረሻ ፕሮግራሙ የማታ ነው አለቀ። መጣች፣ እግዚአብሔር ሰው አለች፣ እግሬ ላይ ልትደፋ አለች። No፣ እንደዚህ አይነት ነገር እኛ እንደዚህ አይነት ነገር አናውቅም። ምንድን ነው ሀሳብሽ? ማደሪያ ስለሌለኝ ልጆቼ ስላባረሩኝ እዚህ church ልደር አለች። ይህን church ታውቂዋለሽ? ዛሬ ነው ድምፅ ሰምቼ የገባሁት። የት church ነች ስል አሰበች አሰበች። አዲስ ነው አገልጋዩ፣ ከክፍለ ሀገር እየመጣ እያገለገለን ይሄዳል፣ ገና አልሰበሰበንም አለች። በፊት የት ነበርሽ ያልኳት፣ ጠቀሰችልኝ ማለት ነው። ቀጥታ ወደ ነበርሽበት ቦታ ሂጂ፣ አሁንም እዚህ አታድሪም፣ ሂጂ ልጆችሽ ጋር ያስገቡሻል አልኳት። ከዛ ወዲያ አልመጣችም፣ እግዚአብሔር ይመስገን። እና ምንድን ነው አየሽ፣ አደጋው እዚህ ጋር ነው። ሰው ዘዋሪ ሆኗል። አንድ ቦታ መያዝ አልቻለም። ጥሩ ነው። ጥሩ ጸጋ ያለበት ሄዶ ከቤተ ክርስቲያኒቱ ካለው ቤተ ክርስቲያን አጥቢያ ቤተ ክርስቲያን ባሻገር ጸጋ መካፈል ጥሩ ነው። መንገደኛ ሁሉ የሚጭንብሽ ከሆነ ግን አንቺ ራስሽ በኋላ እንትን ጣቢያው የዞረበት ትሆኛለሽ። እና ይሄ ያመጣሽው ነገር በጣም important ነው፣ ሊሰመርበትም ይገባል። ትውልዱ ወደ church ን እንደ ሌላ ነገር ማየት የለበትም። ደካማም ብትሆን ሐዋርያ ራእይ ላይ ምንድን ነው የሚለው? በሰባቱ መቅረዝ መካከል የሚመላለሰው አይደል የሚለው? እንደዛ ነው የሚለው። ሰባቱ መቅረዞችን ደግሞ define ሲያደርገው ምኖች ናቸው? Church ናቸው አይደል? እንደዛ ነው፣ church ነው። ከነዛ ቸርቾች መካከል ማን አለች? ሎዶቅያ የለችም? እሷ መካከልም ማን አለ? ኢየሱስ አለ። So ደካማ ናት ብለን ሌላ abuse ማድረግ አለ፣ ነገ ትበረታ ይሆናል። እና ጥሩ እንደውም ጥቆማ አምጥተሻል።
እውነት ነው። መጽሐፍ ጋር እንምጣ። በእነዚህ እንዳልከው የአገልግሎት መንገድህን እግዚአብሔር እድል ይሰጠና ደግሞ ሌላም ጊዜ በደንብ እንጨዋወታለን። ከእነዚህ የአገልግሎት ጉዞዎች በኋላ የመጀመሪያ መጽሐፍ የበረከት ተልእኮ የሚል መጽሐፍ በቅርብ ጊዜ ደግሞ ተመርቋል። የመጽሐፉ ዋነኛ እንደው ማጠንጠኛ ሀሳቧን ብንሰማና እንዴት ማግኘት እንደምንችልም ብናቅ
እንግዲህ እግዚአብሔር የተባረከ ይሁን። ይህ የበረከት ተልእኮ መጽሐፍ መውጣት የሚገባ የዛሬ 16 ዓመት ነበር። አዎ፣ በአለመመቻቸትም እንደገናም ደግሞ የእግዚአብሔርን ፍቃድ ወይንም ደግሞ time ኡም አይደለም በሚል፣ ያው ክርስቲያኖች more የምናውቀው የእግዚአብሔር ፍቃድ በሚለው ነው። ጊዜውም አልሆነ እና ይህ የበረከት ተልእኮ መጀመሪያ እንግዲህ የተጻፈው የዛሬ 16 ዓመት ነው። የዛሬ 16 ዓመት እንግዲህ የተጀመረ ነው ማለት ነው። ሲታይ ሲታሽ፣ ከአገልግሎት አንጻር ሲታሽ፣ እንደገናም ደግሞ ከትምህርት አንጻር ሲታሽ፣ ከተለያዩ ልምዶች፣ ሁኔታዎች ሲታሽ እንግዲህ አሁን በዚህ ሚያዝያ 4 2017 ዓመተ ምህረት ላይ በአባቶች በቤተ ክርስቲያን ተመርቋል። ይህ እንግዲህ መጽሐፍ ትኩረቱ ልክ መጽሐፍ ቅዱሳችን ብሉይ ኪዳንና አዲስ ኪዳን እንዳለው ሁሉ ይህም መጽሐፍ ከብሉይ ከዘፍጥረት 28 1:28 ጀምሮ እግዚአብሔር አምላክ ሰውን በሚፈጥርበት ሰዓት ለሰው የሰጠው በረከት አለ። እንደገናም ደግሞ አለፍ ብለን ስንሄድም ደግሞ እና አብርሃምንም ሲጠራ የባረከበት ባርኮት አለና እነዛን ሁሉ ያካተተ ነው። የመጀመሪያው ነገር ምንድን ነው የሚለው? እግዚአብሔር ባረካቸው። ምን ብሎ? ፍሬያማ ሁኑ፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት። ይሄ በረከት ነው። የእግዚአብሔር በፍጥረት መጀመሪያ ላይ የሰው ልጆች መጀመሪያ በሆኑት እነ አዳምን ወይንም ደግሞ አዳምና ሔዋንን በፈጠረበት ጊዜ እንደገናም ደግሞ ይህንኑ restore አድርጎ እግዚአብሔር በኖህ ዘመን ከጥፋት በኋላ እግዚአብሔር ይህንን ቃል ሲደግም እናያለን። እና የእግዚአብሔር ፕሮግራም የበረከት ፕሮግራም ነው። የበረከት ፕሮግራም ነው። እግዚአብሔር ራሱ ምንድን ነው? የበረከት አምላክ ነው አይደለም እንዴ? የበረከት አምላክ ስለሆነ ለሰው ልጆች የሰጠው ነገር ምንም እግዚአብሔር ክፉ የሆነ ነገር የለም። ለምን? እሱ ከመልካምነቱ ነው የሚያጠግበን። እና ይሄ መጽሐፍ አንዱ የሚያሳየን የመጀመሪያው ይህንን ነው። ሁለተኛው የሚያሳየን ደግሞ በአዲስ ኪዳን ውስጥ ካለን ተልእኮ አንጻር ነው። ምንድን ነው የሚለው? በትንሿ የተጻፈችው ወደ ተፈጠርንበት የበረከት ተልእኮ እንመለስ ይላል። እና ሰው ሲፈጠር ተልእኮ ይዞ ነው የሚፈጠረው። Yes፣ ያለ ተልእኮ እዚህ ምድር ያለ የለም። እና ግን ያንን አግኝተን በዛ በተልእኳችን እንድንመለስ እንደ ቤተ ክርስቲያን ደግሞ especially ለአማኝ የተጻፈ መጽሐፍ ነው። ለቤተ ክርስቲያን የተጻፈ መጽሐፍ ስለሆነ ሰዎች ወደዚህ የበረከት ተልእኮ እንዲመለሱ እና ወንጌልን እንዲሰሩ ነው። Especially ቤተ ክርስቲያን አሁን ከጥቂቶች በስተቀር ብዙዎቹ ትተዋል። በቅርብ ጊዜ ይሄ መጽሐፍ አንድ church በይፋ ይነገር ነበር እዚህ አዲስ አበባ ውስጥ በሕዝብ ቁጥር በጣም ብዙ የሆነበት። ከሰማሁት ነገር እኔም ጋ ያለ፣ እኔም የማገለግልበት church ላይ ያለ ድካም ስለሆነ ሁሉ ቦታ ነው እንዴ ያልኩኝ ማለት ነው። የወንጌል ስርጭት ታስታውሺ እንደው ሰዎች ይወጣሉ መንገድ ላይ one to one ምናምን ብለው በ mass ጀማ ተብሎ ሪፖርት ሲቀርብ ሰምታችሁ ከሆነ ወይንም ሰምተሽ ከሆነ ይሄን ያህል ሰው ጌታን ሰማ፣ ይሄን ያህል ሰው ተቀበለ፣ ይሄን ያህል ሰው ደግሞ ቀጠሮ ሰጠን የሚባለው ነገር እነዛን ሰዎች church ውስጥ አታያቸው። በሪፖርት መልክ ነው የሰማሽው። ይሄ መጽሐፍ ግን ቤተ ክርስቲያን ውስጥ ሰዎች እንዴት ተይዘው ደቀ መዛሙርት መሆን እንዳለባቸው በደንብ ያስረዳል ማለት ነው። ይሄም ደግሞ ከመጽሐፍ ቅዱስና ካለፍንበት የህይወት ተሞክሮ፣ መንፈስ ቅዱስ ካለማመደን ነገር ጋር ተነስቶ ማለት ነው። ለቤተ ክርስቲያን በጣም important ነው። በተለይ chapter ምዕራፍ፣ ይቅርታ፣ ምዕራፍ 2 ላይ በደንብ አድርጎ ይነግረናል ማለት ነው። የ church የሪፖርት ሰምተን አይደል የምናጨበጭበው? እና እኮ አላየንም፣ ያው አማኞች ስለሆንን ማለት ነው። እና እናጨበጭባለን፣ ግን ሰዎቹ አሉ ወይ ስንል የሉም። ይህንኑ ተናግሮ ነው ያ ቤተ ክርስቲያን እንደገና ሌላ team አዋቀረ። Church ውስጥ 100 ሰዎችን አዋቀረ እና በዚህ አይነት መንገድ ሰርተን ውጤታማ መሆን አለብን አለ። Chapter 2 ን አስተምሯቸው ማለት ነው። So ለቤተ ክርስቲያን፣ በተለይ በአሁን ሰዓት ላለችው ቤተ ክርስቲያን አግኝተው፣ በተለይ አገልጋዮች፣ ነፍሳት ላይ የሚሰሩ አገልጋዮች፣ የሚጠፉ ሰዎችን ለመመለስ የሚተጉ ቤተ ክርስቲያኖች ይሄን መጽሐፍ አግኝተው ቢጠቀሙበት መልካም ነው ብዬ ለማሳየት እሞክራለሁ ማለት ነው።
እዚህ መጽሐፉ ቅድም ስናወራ እንደነበረው የበረከት ተልእኮ ስለሚል ካላነበብነው ምን እያለ እንደሆነ understand ለማድረግ ትንሽ ሊከብደን ይችላል፣ ወይም ሌላ አይነት ግምት ሊኖረን ይችላል። ስለዚህ የት እንዴት ያገኙታል ማንበብ ለሚፈልጉ ሰዎች?
አንደኛ ወደ ጅማ አካባቢ ሲሄዱ ያቦቅ ቁርስ ቤት የሚባል አለ፣ ቆጪ ሰፈር ማሚቱ የምትባል እህቴ ያለች፣ የኔ ታናሽ፣ እሷ ጋር ያገኛሉ። ሌላው ደግሞ የታላቅ እህቴ ልጅ እስራኤል የሚባል አለ። የሞባይል ክሊኒክ ወይንም ደግሞ maintenance ነው። እሱ ጋር ሱቅ አለው። እሱ ጋር ማግኘት ይችላሉ። እዚህ ጅማ ላይ ይላሉ ሰዎች። አዲስ አበባ ላይ ላሉ ሰዎች ደግሞ የነፃ አውጪ ከተማ የወንጌል አገልግሎት ቤተ ክርስቲያን ጎፋ ቄራ ባለው ቤተ ክርስቲያን ያገኛሉ። በእኛም ስልክ በ0911 66 7 30 ላይ ቢደውሉ ያሉበት ድረስ ይቀርባል ማለት ነው። በቅርብ ደግሞ በአማዞን ላይ እየተነጋገርን ነው። አማዞን ላይ ለመጫን መጽሐፉን ማለት ነው። እንደዛ እየተነጋገርን ነው። እንደተባለው ቅድም እንዳልሽውም የበረከት ተልእኮ የሚለው ብዙ አይነት ትርጉሞች አሉት። ግን አንድ አባባል አለ አይደል? የመጽሐፉን ሽፋን አይቶ መፍረድ ልክ አይደለም። ውስጥ ገብቶ ማንበብ ነው ብዙ ጊዜ። እና ለቤተ ክርስቲያን እጅግ ጠቃሚ የሆነ መጽሐፍ ስለሆነ በተለይ መሪዎች፣ church የሚመሩ ሰዎች፣ ደቀ መዛሙርት ሰዎችን የሚያደርጉ ሰዎች፣ በአዲስ አዲስ ነፍሳት ላይ የሚሰሩ ሰዎች ይሄን መጽሐፍ ቢያገኙ ጠቃሚ ነው ብዬ እንደ አንድ ወንጌል ባላደራ ምክሬን መለገስ እችላለሁ ማለት ነው።
እሺ፣ ተቀብለናል። እኛም እግዚአብሔር ይመስገን። እንግዲህ ነቢይ፣ ብንጨምር ይሄንን ብንል የምትለው ሀሳብ ካለ ወደ ምስጋናም ወደ ሌሎች ነገሮች ከመሄዳችን በፊት እሱን እድል ሰጥካለሁ። ይህንን ነገር ማለት አለብኝ እንደዚህ ከመጣው አይቀር የምትለው ነገር ካለ።
እንግዲህ እናንተንም በማመስገን ጀምሬያለሁ። ጌታዬም የተመሰገነ ይሁን። ይሄ time ጥሩ time ነው። ልቤ ላይ የሚጮህ አለ። አንድ ምንድነው ልቤ ላይ የሚጮህ? ሁሉም ክርስቲያኖች ብቻ ሳይሆን ሁሉም ሃይማኖት እግዚአብሔርን እናምናለን የሚል ሃይማኖት ካለ ኢትዮጵያ ውስጥ በአንድነት ወደ ፈጣሪው የአንድ ቀን ስራውን ሁሉ ትቶ፣ መኪና ማሽከርከሩን ትቶ፣ ፋብሪካውን ዘግቶ፣ ሁሉ ነገር ተዘግቶ የአንድ ቀን እንደው በእግዚአብሔር ፊት ወደ እግዚአብሔር የመመለስና ከእግዚአብሔር ጋር ይቅርታ የመጠየቅ ጊዜያቶች ቢሆኑ፣ ቢስተካከሉ፣ ወደፊትም በአንቺም እዚህ ባለው በዚህ በትልቁ ሚዲያም በሌሎችም ሚዲያ እድሉን ሳገኝ ከዚህ በኋላ መናገር የምፈልገው ነገርም አንዱ ይሄ ነው። እና ሰዎች ሙሉ ለሙሉ ወደ እግዚአብሔር ቢመለሱ፣ በላይ ያለውን ቢሹ፣ ቅድሚያ ቦታ አሁን አልተሰጠም። ዝም ብሎ ግርግር እየሆነ ስለሆነ አሁን ባሉት ሁኔታዎችም ውስጥ ሁሉ የእግዚአብሔርን ፊት ለአንድ ቀን ብንፈልግ የሚል ሀሳቡ በልቤ ውስጥ በሙላት አለ። Maybe ይህንን እግዚአብሔር ጊዜ ቢያመጣልን ካቶሊክም ይሁን ሙስሊምም ይሁን ኦርቶዶክስም ይሁን፣ ይሄ አሁን የእናንተ ሚዲያ የሚያየው ጴንጤው ብቻ አይደለም፣ ብዙ ማህበረሰብ ነው የሚያየው፣ ተደራሽነት አለው እና ወደ ራሱ ማየት ይችላል ብዬ ገምታለሁ። እና ወደ እግዚአብሔር ቢመለስ፣ ፊቱን ወደ ሰማይ ቢያዞር ለአንድ ቀን፣ እስቲ አንድ ቀን ሁሉ ነገር ጸጥ ረጭ ብሎ አገር ላይ እንዶ ከርዕሰ ብሔሩ ይሄ እንደ መግለጫ መልክ ወጥቶ እንዶ ልክ አብርሃም ሊንከን እንዳደረገው እንዶ ሰው ሁሉ ድፍት ብሎ የእግዚአብሔር ይቅርታና ምሕረት በምድሬ ላይ ቢገን፣ ይሄ ሸክሙ ይዤው የምዞረው ነገር ነው።
እግዚአብሔር ሸክምን ካመጣ እግዚአብሔር አስፈላጊውን መንገድም ያደርጋል ብዬ አምናለሁኝ። በእነዚህ እንግዲህ 3 አስርት ዓመታት ባለፈ የአገልግሎት መንገድ የቤተሰብ መምራት፣ ዛሬ ስለ ቤተሰብ አላነሳንም። በነገራችን ላይ ከነቢይ ልጅ ጋር አብሬ ተምሬያለሁ። አብረን ተምረናል ከክርስቲያን ጋር አንድ ግቢ ውስጥ። ስለ ቤተሰብ፣ ስለ ትዳር፣ ስለ ሌሎች ነገሮች ብዙ አላነሳንም። ዛሬ ዋነኛ ትኩረታችን የነበረውን ጉዳይ ነው ያነሳነው። በመጨረሻ ግን በቤተሰብም በመጽሐፍ ጉዞም በአገልግሎትም በክርስትና መንገድም የረዳህን እግዚአብሔርን በእኛና በሕዝብ ሁሉ ፊት እግዚአብሔር የምታመሰግንበትን እድል እሰጣለሁ።
Okay፣ እንግዲህ እግዚአብሔር፣ መጽሐፍ ቅዱስ ምን ይላል? እግዚአብሔር ብቻውን መራው ይላል። እና ስለ ያዕቆብ ሲናገር ማንም አብሮት አልነበረም ይላል። እና መሪያችን እግዚአብሔር ነው። ይህንን እንኳን ለመናገር ያበቃን ጌታ ነው። እናንተንም ከዘመናት በፊት ስለዚህ ቀን ያቀዳጀውና ያገናኘው ማነው? ጌታ ነው። ክብሩ ለእርሱ ይሁን። ሌላው ያው እንደሚታወቀው ባለትዳር የአንድ ልጅ አባት ነኝ። ቤተ ክርስቲያንን በዋና ባላደራነት እመራለሁ። ሌሎች ባላደራዎች አሉ። እኔ ስኖር የሚከፈት church የለም። እኔ ስሄድ የሚዘጋ church የለም። Church የጌታ ናት። ባላደራዎች ነን እኛ። የቤተ ክርስቲያኒቱን ከኔ ጋር አብረው የሚያገለግሉትን ባላደራዎች እነሱንም ማመስገን ፈልጋለሁ። ቤተሰቤን ማመስገን ፈልጋለሁ። እንደገና ደግሞ እናንተንም ማመስገን ፈልጋለሁ። ከሁሉ በላይ ደግሞ እኔንም እናንተንም ተሸክሞ እየመራ ያለን እግዚአብሔር የተባረከ ይሁን። እናንተም ይህን እድል ስለሰጣችሁኝ፣ ከብዙ ጥቂቱን አስታውሼ እንዳወራ እድሉን ስለሰጣችሁ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ይሄን ሚዲያ የሚከታተሉ ሰዎች ሁሉ ከሰሙ በኋላ የእግዚአብሔር በረከት ረድኤቱ በእነሱ ላይ በጌታ በኢየሱስ ክርስቶስ ስም ይሁን። አሜን።
የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ በሰማይ ፖድካስት የነበረን ቆይታ ዛሬ ይህንን ይመስል ነበረ። የበረከት ተልእኮ የተሰኘውን መጽሐፍ በተነገሩት አድራሻዎች አግኝታችሁ እንድታነቡ እጋብዛችኋለሁ። በቀጣይ በሌላ ሰማያዊ ሀሳብ በሌላ እንግዳ ወደ እናንተ እመጣለሁ። Subscribe እያደረጋችሁ ቤተሰብ እንድትሆኑ፣ like፣ share እንድታደርጉ፣ ሌሎች የሰማዩን ሀሳብ ከኛ ጋር እንዲያዳምጡ share እንድታደርጉ አደራ ማለት እፈልጋለሁኝ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሰላም ቆዩ።